ስም የተባረከ ይሁን። ሃሌሉያ። የእኔን እኔነትን ያልወሰንኩትም ይል ነበር መዝሙሩ። በጣም ደስ ይላል። የእኛን የእኛነት እኛ አልወሰንነውም። ሃሌሉያ። ተወስነን ነው ዓለም ሳይፈጠር በክርስቶስ ኢየሱስ ቅዱስና ነውር አልባ እንድንሆን፣ ሃሌሉያ፣ ወስኖ የፈጠረ እሱ ነው። ክብር ለሱ ይሁን። ኢየሱስ ክርስቶስ ጌታ። በእኛ ህይወት ህይወትን የጀመረው እርሱ ነው። መጽሐፍ እንደሚል በእናንተ የጀመረውን ስራ አይደል? በእኔ እናንተ ህይወት ህይወትን የጀመረው ራሱ ነው። ህይወትን የጀመርኩት በእኔ ህይወት ውስጥ እኔ አይደለሁም። ህይወትን የጀመረው ራሱ የፈጠረኝ አምላክ ነው። ስሙ የተባረከ ይሁን። ህይወትን በክርስቶስ ኢየሱስ በእኔ ውስጥ ጀምሯል፣ በእናንተ ውስጥ ጀምሯል። የሚጨርሰው እሱ ነው። ለምን መሰላችሁ እንደዚህ ምላችሁ? እምነታችሁ በእግዚአብሔር ኃይል ላይ እንዲሆን፣ ክብር ለእሱ ይሁን። እምነታችን በእግዚአብሔር ኃይልና ኃይል ላይ ብቻ እንዲሆን፣ የሰው ትምክህት ሁሉ ከንቱ እንዲሆን፣ ስሙ የተባረከ ይሁን። ሃሌሉያ። ከኔ ጋር ዛሬ እንከፋፈላለን የእግዚአብሔር ቃል። የምንከፋፈለው ቃል በልጅነት መንፈስ መመላለስ በሚል ቃል ነው የማካፍላችሁ። በምን? በልጅነት መንፈስ መመላለስ፣ መኖር፣ በእግዚአብሔር ፊት በልጅነት መንፈስ መሆን፣ መውጣት፣ መግባት፣ መኖር። ኢየሱስ ክርስቶስ ጌታ ነው። ምክንያቱም እግዚአብሔር ልክ እንደ ልጆች በፊቱ ሆነንለት በፊቱ እንደ ልጆች ሆነን ነው እንድንመላለስ የሚፈልገው በልጅነት መንፈስ። ክብር ለሱ። ኢየሱስ ክርስቶስ ጌታ ነው። የማካፍላችሁን ጥቅስ እናነብና እንጸልይና እንጀምራለን። ጌታ ስም የተባረከውን አጭር ጥቅስ ናት የማነባት፣ ሁላችሁም የምታውቁት ቃል፣ ብዙም ጊዜ የምንለው ሮሜ ምዕራፍ 3 ቁጥር 23 ላይ እንደዚህ ይላል፣ ሁሉም ኃጢአትን ሰርተዋልና የእግዚአብሔር ክብር ጎድሏቸዋል። ስሙ የተባረከ ይሁን። አንገቶቻችንን ዝቅ አድርገን እንጸልያለን። በእግዚአብሔር ፊት ይህን ቃል ይባርክልን። ሃሌሉያ። የዘላለም አባት እግዚአብሔር ሆይ ስምህ የተባረከ ይሁን። ጌታ ሆይ በዚህ ማለዳ በዚህ ሰዓት ደግሞ ይሄን ሕያው ቃልህን እንድትባርክልን እግዚአብሔር ሆይ መንፈስህ ደግሞ በመካከላችን እንዲረዳን የዘላለም አባት እግዚአብሔር ሆይ የቃልህን እውነት እግዚአብሔር ረጋ ባለ መንፈስ እንድንካፈል እግዚአብሔር ሆይ የቃልህን እውነት እንድትገልጥልን መጽሐፍ እንደሚል እነሆ መጽሐፍን ያስተውሉ ዘንድ አእምሯቸውን ከፈተ ተብሎ እንደተጻፈ በዚህ ሰዓት የኔን የወንድሞቼን የእህቶቼን የዚህን ጉባኤ አእምሮ ሁሉ ለቃልህ የተከፈተ እንዲሆን እጸልያለሁኝ። እግዚአብሔር ሆይ ቃልህን እንድናስተውለው በጌታ በኢየሱስ ክርስቶስ ስም አእምሯችንን ክፈት። ቃልህን እንድንረዳው አእምሯችንን ክፈት። በኢየሱስ ክርስቶስ ስም ጌታ ሆይ መንፈስ እያለፈ ወደ ሰው ልብ እንዲደርስ በጌታ በኢየሱስ ክርስቶስ ስም የቃልህ ጉልበት ጌታ እግዚአብሔር ሆይ አስታጥቆንና አቁሞን ጌታ ከዚህ ስፍራ እንድንሄድ በጌታ በኢየሱስ ክርስቶስ ስም እኔ እጸልያለሁ። ክብር ሁሉ በሰማይ በምድር ተጠቅልሎ ላንተ ይሁን። አሜን። እግዚአብሔር የተመሰገነ ይሁን። ሁላችንም እንደምናውቀው በዚህ ሮሜ ምዕራፍ 3 ቁጥር 23 ላይ እንደሚናገር ሁሉ ኃጢአትን ሰርተዋል የእግዚአብሔርም ክብር ጎድሏቸዋል ይላል። የምን ጉድለት እናያለን? የክብር ጉድለት እናያለን። ለምን ሲባል ሰው ሁሉ ምን ስላደረገ? ኃጢአት። ሁላችንም እንደምናውቀው በአንድ ሰው አለመታዘዝ ይላል አይደል መጽሐፍ ቅዱስ። በአንድ ሰው አለመታዘዝ ወደዚህ ዓለም ምን ገባ? ኃጢአት ገባ ይላል። አዳም አባታችን በር ሆኖ ምን አደረገ? ኃጢአትን ወደዚህ ዓለም አስገባ ይላል። ስለዚህ በአንድ ሰው በኩል ኃጢአት ወደ ማን ደረሰ? ወደ ሰው ልጆች ደረሰ። ልክ እንደዚሁ ኃጢአት ገብቶ ሰዎች ኃጢአተኞች ሆነው የእግዚአብሔር ክብር እንደጎደላቸው ሁሉ ልክ እንደዚሁ በዚሁ አይነት መንገድ በአንድ ሰው መታዘዝ አይደለ? በአንድ ሰው መታዘዝ ጽድቅ በክርስቶስ በኩል ወደዚህ ዓለም ምን አለ? ገባ። ኢየሱስ ክርስቶስ ጌታ። ሁለቱም ከዚህ ዓለም አልነበሩ። ምንድን ነው የነበረው? ኃጢአት በመንፈሳዊ ዓለም ውስጥ ነበር። ስለዚህ በአንድ ሰው በኩል ወደዚህ ዓለም ገባ። ልክ እንደዚሁ በክርስቶስ ኢየሱስ በሱ በኩል ጽድቅ ወደ ማን ደረሰ? ወደ እኛ ደረሰ። ሃሌሉያ! እስኪ ጽድቅ ወደ እኔ ደርሷል። ሃሌሉያ! በክርስቶስ ኢየሱስ ጽድቅ ወደ ማን ደርሷል?
ወደ እኛ ደርሷል። ስለዚህ በኃጢአት ምክንያት የጎደለው ክብር ምን ሆኗል ማለት ነው? ወደ ክብር ተመልሰናል ማለት ነው። ስለዚህ ይሄ ጥቅስ ሲነበብ ሮሜ ምዕራፍ 3 ቁጥር 23 ላይ ለእኛ አድርገን ስናነበው እንዳማኞች፣ ሃሌሉያ፣ ወደ እግዚአብሔር ክብር ምን ብለናል? ተመልሰናል። ክብር አልጎደለም። አሁን ወዴት ክብር? ወደ እግዚአብሔር ክብር፣ ወደ ክብር ተመልሰናል። ክብር ለእሱ ይሁን። ኢየሱስ ክርስቶስ ጌታ ነው። የክብር እጥረት የለብንም። የክብር ጉድለት የለብንም። ምክንያቱም በአንዱ መታዘዝ ምክንያት ጽድቅ ወደዚያ ወደ እናንተ ወደ እኔና እናንተ ስለመጣ ወዴት ተመልሰናል? ወደ ክብር ተመልሰናል። የክብር ጉድለት የለም። ወገኖች፣ የማወራችሁ ክብር ይሄ በዳመናና በእሳት የሚገለጠውን ክብር አይደለም። አሁን ይሄ manifestation የእግዚአብሔር manifestation አይደለም እያወራው ያለሁት ስለ ልጅነት ክብር ነው። በደንብ ተከታተሉ። እያወራ ያለሁት ስለ ልጅነት ክብር ነው። ስለዚህ ይሄ የልጅነት ክብር፣ የጎደለ ክብር ወዴት መተናል? ወደ እግዚአብሔር ክብር፣ ወደ ልጅነት ክብር ተመልሰናል። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። እስኪ ክብር አልጎደለኝም በሉ። የእግዚአብሔር ክብር አልጎደለንም። ምክንያቱም በክርስቶስ ኢየሱስ ስራ፣ ሃሌሉያ፣ ለአንዴና ለመጨረሻ ጊዜ በተሰራ ስራ ወደ ልጅነት ክብር እኔ እናንተ ተመልሰናል። ኢየሱስ ክርስቶስ ጌታ ነው። እማወራው ስለ አማኞች ስለሆነ ይገባቸዋል። ስለዚህ መጽሐፍ ሲናገር እንደዚህ ይላል። በአንደኛ ቆሮንቶስ ምዕራፍ 2 ቁጥር 6 ላይ በበሰሉት መካከል ጥበብን እንናገራለን። በበሰሉት፣ mature ባደረጉት መካከል ጥበብ እንናገራለን። ነገር ግን የዚህን ዓለም ጥበብ አይደለም። የዚህን ዓለም ገዢዎች ጥበብ አይደለም። የምንናገረው ጥበብ የዚህን ዓለም ጥበብ አይደለም። ነገር ግን ከዘመናት በፊት ለክብራችን የወሰነው፣ ኢየሱስ ጌታ ነው። ከዘመናት በፊት እግዚአብሔር ለክብራችን የወሰነውን ይሄኛውን ጥበብ እንናገራለን። ወገኖች፣ እግዚአብሔር ከዘመናት በፊት አንድ ነገር ወስኗል። ምን? ጥበብ። ያ ጥበብ ደግሞ ለምናችን ይላል? ለክብራችን ነው ይላል። ወገኖች፣ እግዚአብሔር ክብር የጎደለው አምላክ አይደለም። ከመጀመሪያ እስከ መጨረሻ እሱ ምንድን ነው? የከበረ ነው። ክብር የጎደለው ማን ነው? ክብር የጎደለው እኔና እናንተ ነበር፣ ሰው ነበር። ስለዚህ ምን ይላል? እነሆ የእግዚአብሔር ጥበብ እንናገራለን። ምን የሆነው? ክብራችን የሆነው ኢየሱስ ክርስቶስ ጌታ ነው። እነሆ የእግዚአብሔር ኃይል፣ የእግዚአብሔር ጥበብ የሆነውን እሱን ክርስቶስ እናደርጋለን፣ እንናገራለን። በበሰሉት መካከል፣ mature ባደረጉት መካከል ምን እናገራለን? ክርስቶስን እንናገራለን። ለምን? ለክብራችን ከዘመናት በፊት እግዚአብሔር ያዘጋጀው የወሰነው ይላል። ላንብብላችሁ ቃል እያነበቡ መሄድ ጥሩ ነው። ኢየሱስ ጌታ። ፈጠን ፈጠን እያልኩ ነው የሚሄደው። ምን ይላል? አንደኛ ቆሮንቶስ ምዕራፍ 2 ቁጥር 6 ላይ እንደዚህ ይላል። የምጠቀመው አዲስ ትርጉም ስለሆነ፣ በበሰሉ ሰዎች መካከል ይላል ግን ጥበብን እንናገራለን። ይሁን እንጂ የዚችን ዓለም ጥበብ አይደለም፣ የሚጠፋውም የዚችን ዓለም ገዢዎች ጥበብ አይደለም። ነገር ግን ይላል ተሰውሮ የነበረው የእግዚአብሔር ምስጢር ጥበብ ነው። ይህም ጥበብ እግዚአብሔር ከዘመናት በፊት ለክብራችን አስቀድሞ የወሰነው፣ ሃሌሉያ፣ ለእኔ እናንተ ክብር የተወሰነ፣ ኢየሱስ ክርስቶስ ጌታ ነው። ስለዚህ የዕብራውያን ጸሐፊ ምን አለ? ይሄንን አነሳና እርሱ ብዙ ልጆችን ወደ ክብር ሲያመጣ ይላል። በምዕራፍ 2 ቁጥር 10 ላይ የምታውቁት ቃል ነው። ብዙ ልጆችን ወዴት ሊያመጣ? ወደ ክብር ሲያመጣ መከራ ሊቀበል ምን አለ? ግድ ሆነ። እግዚአብሔር ፈቀደ። ወዴት ሊያመጣ? ወደ ክብር ሊያመጣ። ወዴት አይነት ክብር? ወደ ልጅነት ክብር። ኢየሱስ ክርስቶስ ጌታ ነው። ወገኖች፣ ሲዘመር ቅድም የመጀመሪያው በጣም ደስ ይለኛል። እኔ እናንተ የእግዚአብሔር ልጆች ነን። ይሄ የኔ እናንተ identity ነው። ይሄ የኔ እናንተ ማንነት ነው። ቅድም ሲዘመር እሱ ነው ወስኖ ያደረገ። አንተ የእግዚአብሔር ልጅ ነህ። እኔና እናንተ የእግዚአብሔር ልጆች ነን። ኢየሱስ ክርስቶስ ጌታ ነው። እኔ እናንተ አይደለም ፈልገን የሆንነው፣ ነገር ግን እግዚአብሔር በክርስቶስ ኢየሱስ የማን ልጆች አደረገን? የእርሱ የራሱ ልጆች አደረገን። ስለዚህ አንተ ልጅ ነህ። ስለዚህ ወደዚህ ክብር መጥተሃል። ወዴት? ወደ ልጅነት ክብር። ኢየሱስ ክርስቶስ ጌታ ነው። ክብር ለሱ ይሁን። ሃሌሉያ። ወገኖቼ ይኸውላችሁ መንፈሳዊ ነገር የእግዚአብሔር ቃል ከመረዳት ይጀምራል። ምክንያቱም የእግዚአብሔር ቃል ሲናገር ምን አለ? ሕዝቤ እውቀትን ከማጣት የተነሳ ምን ሆኗል አለ? ጠፍቷል፣ ጠፍቷል። ስለዚህ ነገር ሁሉ ከምን ይጀምራል? ከመረዳት ይጀምራል፣ ከመገንዘብ ይጀምራል፣ understand ከማድረግ ይጀምራል። ለዚህ ነው ጳውሎስ አይታችሁት እንደሆነ ብዙ ጊዜ ሲጸልይ ምን ይላል መሰላችሁ? እነሆ የጥበብና የመገለጥ መንፈስ ይሰጣችሁ ዘንድ ይላል። ለምሳሌ በኤፌሶን ምዕራፍ 1:17 ላይ የጥበብና የመገለጥ መንፈስ ይሰጣችሁ ዘንድ፣ ወይም ደግሞ በቆላስይስ ላይ በመልእክቱ እንደሚጽፈው የመረዳትን ባለጠግነትን አግኝታችሁ። ኢየሱስ ክርስቶስ ጌታ ነው። የምን ባለጠግነት? የመረዳትን ባለጠግነት አግኝታችሁ። ምንድን ነው የምንረዳው? መንፈሳዊ ነገር የመረዳት ባለጠግነት እንድናገኝ። ለምን? ነገር ሁሉ የሚጀምረው ከምንድን ነው? ከመረዳት ነው። Understand ከማድረግ ነው። ህይወታችን ከሱ ነው የሚጀምረው፣ ነገሮችን ከመረዳት ነው። ወገኖች ስሙ፣ በጣም ስሙ በትህትና። Knowledge ን ወይም እውቀትን deny እያደረግን መንፈሳዊ ህይወት መቀጠል አንችልም። እግዚአብሔር ለዚህ ነው እውቀትን ከማጣት የተነሳ የእግዚአብሔር ሕዝብ በእውቀት መሙላት አለበት። በማውቀት በእግዚአብሔር ቃል እውቀት። ኢየሱስ ክርስቶስ ጌታ ነው። መረዳትን የሚሰጥ እግዚአብሔር ነው። የእግዚአብሔር መንፈስ ነው። የእግዚአብሔር ቃል ነው። ስለዚህ በመረዳት ባለጠጎች ሆናችሁ፣ ኢየሱስ ክርስቶስ ጌታ ነው። የእግዚአብሔር ሚስጥር የሆነውን ክርስቶስን ታውቁ ዘንድ። ወገኖች፣ እንዲህ የሚላቸው ሰዎች የቆላስይስ አማኞች ናቸው። በተለይ ይሄ አሁን እያጠናነው ያለ ነገር ስለሆነ ሁላችንም እናውቀዋለን። የእግዚአብሔር ጥበብ የሆነውን ክርስቶስን ታውቁ ዘንድ። ወገኖች ምን መሰላችሁ? ክርስቶስን ማወቅ ማለት at the same time ስለ ራሳችን ማወቅ ማለት ነው። አሁን በጣም እየተረዳችሁ፣ ክርስቶስን ማወቅ ማለት፣ በጥልቀት ማወቅ ማለት the same time ስለ ራሳችን እያወቅን ነው የምንመጣው። ኢየሱስ ክርስቶስ ጌታ ነው። ክብር ለሱ ይሁን። ጳውሎስ በመልእክቶቹ በምትመለከቱበት ጊዜ ሁል ጊዜ ራሱን ሊያውቅ የሚፈልገው በክርስቶስ ውስጥ ነው። ምን ይላል? በሁለተኛ ቆሮንቶስ ምዕራፍ 12 ቁጥር 2 ላይ ምን ይላል? I know a man in Christ፣ ወይም ደግሞ አንድን ሰው አውቃለሁ በክርስቶስ የሆነ፣ በክርስቶስ የሆነ አንድን ሰው አውቃለሁ። ጳውሎስ በምንም አይነት መንገድ ራሱ ማንነቱ ከክርስቶስ ውጭ ሊያይ አይፈልግም። ይሄ ወገኖቼ ትልቅ መረዳት ነው። አማኞች እኛ ራሳችንን ማየት ያለብን ሁል ጊዜ በክርስቶስ ውስጥ ብቻ ነው። በክርስቶስና በክርስቶስ ውስጥ ብቻ። ጳውሎስ ሁል ጊዜ በክርስቶስ ውስጥ ነው ራሱን ማግኘት የሚፈልገው። ከክርስቶስ ውጭ ራሱን ማግኘት አይፈልግም። ራሱን መቁጠር የሚፈልገው በ Christ ውስጥ ነው። In Christ፣ በክርስቶስ። ስለዚህ አንድ ሰው አውቃለሁ አለ በክርስቶስ የሆነ። ኢየሱስ ክርስቶስ ጌታ ነው። መጽሐፍ ቅዱሳችሁን በተለይ አዲስ ኪዳን በተለይ የጳውሎስ መልእክቶችን በምንመለከትበት ጊዜ አንድ ተደጋጋሚ ነገር እናገኛለን። ምን የሚል? በክርስቶስ ወይም ደግሞ in Christ፣ in him፣ in whom የሚል ቃሎች። በክርስቶስ አይደል? ሁል ጊዜ በክርስቶስ፣ in him፣ በእርሱ። እነዚህ ነገሮች መሰመር አለባቸው። ለምን መሰላችሁ? ቢያንስ ቢያንስ መጽሐፍ ቅዱሳችን በአዲስ ኪዳን ውስጥ ከ170 በላይ in Christ የሚላል፣ በክርስቶስ። ምክንያቱም አንድ አማኝ ራሱን ሊያገኝ ያለበት ነገር ምንድን ነው? በክርስቶስ ውስጥ ብቻ ነው። ለምን? እነዚህ ቃሎች በተጻፉባቸው ቦታዎች ሁሉ እነዚህ in Christ፣ in him፣ in whom የሚሉ በክርስቶስ የሚባለው በተጻፈበት ነገር ውስጥ ሁሉ የምታገኙት ከዛ በኋላ የአንተን ማንነት ነው። ለዚህ ነው ክርስቶስን ማወቅ at the same time ራሳችሁን ማወቅ፣ በክርስቶስ ያላችሁን ማንነት identify የምታደርጉት ከክርስቶስ ጋር ስለሆነ identity ያችሁ ያለው in Christ ይልና ከዛ በኋላ የሚያወራው ስለ አንተ ወይም ደግሞ ስለተደረገልህ ነገር ነው። ይሄ በጣም ወሳኝ ወገኖች፣ ምክንያቱም ማንነት በጣም አስፈላጊ ነው። ምክንያቱም ጳውሎስ ይሄ እሱን ራሱን ሊያገኘው የሚፈልገው በክርስቶስ ውስጥ ስለሆነ ራሱን identify የሚያደርገው ሁል ጊዜ በክርስቶስ ውስጥ ብቻ ነው። ለምን መሰላችሁ? በክርስቶስ ውስጥ ካልሆናችሁ እግዚአብሔር ወደ እናንተ አይመጣም። እግዚአብሔር ሊያቀን የሚፈልገው በክርስቶስ ብቻ ነው። ወገኖች እሱ እግዚአብሔር ለአንድ ሴከንድ አንተን ራስህን አያውቅም። እግዚአብሔር ሊያቀን የሚፈልገው ሁል ጊዜ በምንድን ነው? በክርስቶስ ውስጥ ነው። እኛ ወደ እግዚአብሔር የምንቀርበው በምንድን ነው? በክርስቶስ ነው። በክርስቶስ ነው። ስለዚህ ክርስቶስ ዋነኛ ነገር ነው ማለት ነው። እግዚአብሔር የተመሰገነ ይሁን፣ ክብር ለሱ ይሁን። ነገር ግን ልንገራችሁ፣ ሰይጣን በጣም ከሚጠላው ነገር፣ እንዳትረዱ understand እንዳናደርግ ከሚፈልጋቸው ነገሮች ምንድን ናቸው ብትሉ፣ ይሄንን ያለህን በክርስቶስ ያለህን ማንነት፣ who you are in Christ፣ የአንተን identity ምን እንድታቅ እንድትረዳ አይፈልግም። ለምን መሰላችሁ? እንድታቅ እንዳትረዳ የሚፈልገው በዛ ውስጥ ኃይል ስላለ፣ የመኖር ኃይል ስላለ። ኢየሱስ ክርስቶስ ጌታ ነው። ወገኖቼ፣ በማንነት ውስጥ በ identity ውስጥ ነው፣ በክርስቶስ ባለ ማንነት ውስጥ ነው ያንተ ኃይል ያለው። ስለዚህ አይፈልግም፣ አይፈልግም። Deny እንድታደርግ ነው የሚያደርገው። ያንን መረዳት እንድትለው አይፈልግም። ወገኖቼ እሱ በትህትና ማንም ሰው bishop ቢባል፣ ሐዋርያ ቢባል፣ apostle፣ የፈለገ ነቢይ ቢባል ሰይጣን ደንታ የለውም፣ ደንታ የለውም። The moment if you know your identity in Christ፣ በክርስቶስ ያላችሁ ማንነት ስታቁ፣ ሲገባችሁ፣ መረዳት ሲመጣና በዛ walk ማድረግ ስትጀምሩ ሰይጣን ይደነግጣል፣ አይመቸውም። በዛ ጊዜ ለምን? በዛ ውስጥ ኃይል ስላለ፣ የመኖር አቅም ስላለ፣ የማፍራት አቅም ስላለ። ወገኖች፣ ከክርስቶስ ውጭ የማፍራት ኃይል ስለሌለ፣ ስለዚህ ጠላት ይደነግጣል፣ አይፈልገውም ይሄ እንድትረዱ። ወገኖቼ፣ እግዚአብሔር ግን አንድ ነገር ይፈልጋል። በክርስቶስ የሆነውን ነገር እንድናውቅ ይፈልጋል። ማንነታችንን እንድናውቅ ይፈልጋል። እግዚአብሔር የተመሰገነ ይሁን። ይሄ ማንነት ለምን መሰላችሁ? ከኛ የሆነ ማንነት ስላልሆነ ነው። ኢየሱስ ክርስቶስ ጌታ ነው። ክብር ለሱ ይሁን። ሰይጣን አይፈልገውም። በማንነት ውስጥ ትልቅ ኃይል ስላለ ታውቃላችሁ አይደለ? አንድ ላንሳ አንድ ነገር፣ ማነው ስሙ ጌዲዮን የሚባለው ለምሳሌ በዛ ጠላት በመጣባቸው ጊዜ ትዝ ይላችሁ እንደሆነ ምን አደረገ? የምን መውቂያ ውስጥ ነው የገባው? አስታውሱ ጊዜ የስንዴ። ለምንድን ነው? ከፍርሃት የተነሳ ነው። ስለዚህ ራሱን ፈሪ አድርጎ እዛ ውስጥ እየወቃ፣ እሱ ብቻ ሳይሆን በዛ ዘመን የነበሩ ሰዎች በሙሉ ከፍርሃት የተነሳ። ስለዚህ መልአኩ መጣና አንድ ነገር እንዲያውቅ ነው የፈለገው፣ identity ውን እንዲያውቅ ነው የፈለገው፣ ማንነቱ። No, no, no፣ አንተ ጽኑና ኃያል ሰው እግዚአብሔር ከአንተ ጋር ስለሆነ፣ ሃሌሉያ። ያንተ ኃይል አይደለም፣ ነገር ግን እግዚአብሔር ከአንተ ጋር ስለሆነ ያንተ identity ምንድን ነው? ጽኑና ኃያል ነው። ኢየሱስ ክርስቶስ ጌታ ነው። ክብር ለሱ ይሁን። ይሄ ያንተ identity ነው፣ ያንተ ማንነት ነው። ስለዚህ ሰይጣን ይህን እንድናቅ በምንም መልኩ በምንም መልኩ አይፈልገውም። ለምን መሰላችሁ? ማንነታችን ይሄ በእግዚአብሔር ያገኘነው በክርስቶስ ያገኘነው ማንነት ከኛ emotion ጋር የተያያዘ አይደለም። ከኛ ስሜት ጋር ግፊት ጋር የተያያዘ አይደለም። ወገኖች ሊገባ ያስፈልጋል። አንተ ጻድቅ ተብለህ ስትጠራ ከአንተ ስሜት ጋር የተያያዘ አይደለም። ተደርገህ ነው፣ ሆነህ ነው፣ ስለተሰማህ አይደለም። ባይሰማህም አንተ ጻድቅ ነህ። You are the righteous of God። ወገኖቼ ደስ እንዲለን ነው እንዲህ የምናገረው አይደለም። መሰረታዊ ስለሆነ፣ is the foundation of መሰረት ስለሆነ ደስ እንዲለን እንዳይመስላችሁ አንዳንዶች እንደምንለው no፣ ደስ ስለሚለን አይደለም ይሄን ነገር የምናገረው።
አሜን።
ደስ የሚለን ሳይሆን is the foundation፣ መሰረት ስለሆነ፣ የህይወት መሰረት ስለሆነ ነው።
አሜን።
መነሻ ከዚህ ላይ ስለሆነ ነው። ስለዚህ ከኛ emotion ጋር፣ ከኛ ስሜት ጋር፣ ከኛ ግፊት ጋር የተያዘ ጉዳይ አይደለም። እግዚአብሔር አንተ የእግዚአብሔር ጽድቅ ነህ ብሎ ሲጠራ ኢየሱስ ክርስቶስ ስለ አንተ ኃጢአት ሆኖ፣ ኢየሱስ ክርስቶስ ስለኛ መርገም ሆኖ አንተ ጻድቅ ተብለህ የተጠራው፣ የእግዚአብሔር ጽድቅ ተብለህ የተጠራው። ስለዚህ ከአንተ ስሜት፣ ከአንተ ሁኔታ ጋር፣ ከአንተ ዕለታዊ ተግባር ጋር፣ ከአንተ የሆነ ነገር ጋር የሚገናኝ ነገር አይደለም። ለምን? የሚቀያየር ስላልሆነ፣ የተወሰነ ስለሆነ፣ ዓለም ሳይፈጠር በልጁ፣ ሃሌሉያ፣ ነውር አልባ እንድትሆን ሊገባን ያስፈልጋል። መንጭቆ ስለሚያወጣ ነው። This is your identity። ያንተ ማንነት ይሄ ነው። ለምን? ይሄ መሰረት ስለሆነ ነው ወገኖቼ። ወገኖቼ፣ ብዙ ጊዜ አንተ ስለ ራስህ የምታስበው፣ አንተ ስለ ራስሽ የምታስቢው አይደለም፣ ወይም ሰዎች ስለ አንተ የሚያስቡት አይደለም። Exactly የእግዚአብሔር ቃል እንደሚልህ እንደዛው ነህ።
አሜን አሜን።
ወገኖች፣ የእግዚአብሔር ቃል እንደሚልሽ እንደዛው፣ የእግዚአብሔር ቃል እንደሚልህ እንደዛው ነህ። ተሰማህ አልተሰማህ፣ ይህ የእግዚአብሔር እውነት ነው። እኔ አይደለሁም ያልኩት። አንተ የእግዚአብሔር ጽድቅ ተብለህ፣ አንተ የእግዚአብሔር ቅዱሳን ተብለህ ልትጠራ ኢየሱስ ክርስቶስ ጌታ ነው። ከ emotion ጋር የተያያዘ አይደለም። ሰዎች ከሚሉ ነገር ጋር የተያያዘ አይደለም። አባትሽና እናትሽ ከሚሉት ጋር የተያያዘ አይደለም። እህት ወንድሞች ከሚሉ ጋር የተያያዘ አይደለም። የተያያዘው ከሕያው ከእግዚአብሔር ቃል ጋር፣ ከእውነት ጋር። ኢየሱስ ክርስቶስ ጌታ ነው። ክብር ለሱ ይሁን ወገኖቼ። ለምን መሰላችሁ? ይሄ ማንነት ፋይዳ ስላለው፣ ይሄ በክርስቶስ ያለን ማንነት ትልቅ ትልቅ ፋይዳ ስላለው። ለምን አንድ ስምንት ነገሮችን እንዲሁ ጨረፍ አድርጌ ልንገራችሁ። ወደ ውስጥ ገብቼ አልናገርበትም፣ ምናልባት ሌላ ጊዜ። ነገር ግን አንድ ስምንት ነገሮች ፋይዳ ከዚህም በላይ ፋይዳ አለው። ነገር ግን እንዲሁ አጠር አድርጌ አንድ ስምንት ነገሮችን ልንገራችሁ። አንደኛ ወገኖቼ የአስተሳሰብ ለውጥ ያመጣል። በመጀመሪያ ልክ አንተ በክርስቶስ ያለን ማንነት መረዳት ስትጀምር፣ በክርስቶስ ያለን identity መረዳት ስትጀምር፣ መጀመሪያ የአስተሳሰብ ለውጥ ማምጣት ትጀምራለህ። ኢየሱስ ክርስቶስ ጌታ ነው። መንፈሳዊውን ነገር የምታይበት የምትመላለስበት ነገር ለውጥ ያመጣል። ኢየሱስ ክርስቶስ ጌታ ነው። ከዛ ሁለተኛ የአካሄድ የአመላለስ በህይወት ውስጥ ለውጥ ይመጣል። ኢየሱስ ክርስቶስ ጌታ ነው። The moment you know your identity፣ በመጀመሪያ አንተ በክርስቶስ ማን መሆንን ስታውቅ ምልልስህ ይቀየራል። መረዳት ይሆናል። በመረዳት መመላለስ ትጀምራለህ። ኢየሱስ ክርስቶስ ጌታ ነው። ሶስተኛ ከእግዚአብሔር ጋር ያለ relationship ወይም ደግሞ ከእግዚአብሔር ጋር ያለ ግንኙነት ይቀየራል። አሁን በእሷ ላይ ትንሽ ስለ ልጅነት ስለሆነ የምናገረው እሷን እናገራታለሁ። ከእግዚአብሔር ጋር ያለን ግንኙነት፣ ያለን ህብረት ይቀየራል። የምንሄድበት የምንመላለስበት ማለት ነው። ከዛ ሲቀጥል ከቅዱሳን ወንድሞችና እህቶች ጋር ያለን ግንኙነት ያለን ህብረት በጣም radical በሆነ ይለውጠዋል። ለምን መሰላችሁ? ችን ጥቂት ልናገር። ማንነትህ ጳውሎስ እንደዚህ አለ፣ ከእንግዲህ በኋላ ማንንም በውጫዊ ነገር አልመዝንም። ማንንም ድሮ ክርስቶስን እንደዚህ አውቀን ነበር በውጫዊ ነገር። አሁን ግን ሃሌሉያ ኢየሱስ ክርስቶስ ጌታ ነው። ማንንም ሰው በማን አውቃለሁ? በክርስቶስ አውቃለሁ። እህቴን በክርስቶስ አውቃለሁ፣ ወንድሜን በክርስቶስ አውቃለሁ። ለምን ስትሉ he's already ምን ሆኗል? አዲስ ፍጥረት ሆኗል። ከዛ በኋላ ስታነቡት ማንም in Christ ቢሆን ምንድነው? አዲስ ፍጥረት፣ አዲስ ፍጥረት ናት። አሮጌው ነገር አልፏል፣ ሁሉም አዲስ ሆኗል።
አሜን።
ወንድሜ አዲስ ፍጥረት ነው። ይሄ ወንድሜ አዲስ ፍጥረት ነው። ስለዚህ የኔ አይን የሚያይበት የምረዳበት ነገር automatically ይቀየራል። እሷ ከምታደርገው ጋር ከእሷ ድካምና ዝለት ጋር አላያትም። ከዚህ በኋላ የማያት በምንድን ነው? የማውቃት በምንድን ነው? ራሴ በክርስቶስ ስለማውቀው እህቴ የማውቃት በክርስቶስ ነው።
አሜን።
ወንድሜ የማውቀው በክርስቶስ ብቻ ነው። ኢየሱስ ክርስቶስ ጌታ ነው። ይሄ ወገኖቼ fundamental የሆነ እውነት ነው። ብንወደው ባንወደው፣ ቢገባንም ባይገባን አመለካከታችን ይቀየራል። ወንድሜ ሲደክም ሲበረታ፣ ሲያደርግ ሳያደርግ በሚል ሚዛን ወንድሜን ከፍና ዝቅ አላደርገውም። ለምን መሰላችሁ? I know him in Christ only፣ በክርስቶስ ብቻ። በቃ ወገኖች፣ የማንነት ምስጢር የመረዳት ምስጢር እጅግ ታላቅ ነው። ክርስቶስን ባወቅነው መጠን ጳውሎስ እጋደላለሁ ይላል። ምን ክርስቶስ እንድታውቁ ለምን at the same time ራስህ ታውቃለህ። በዛ ኢየሱስ ክርስቶስ ጌታ፣ ክብር ለሱ ይሁን። ከዛስ አራተኛ ላይ ከቅዱሳን ጋር፣ ከዛ ይሄ በ temptation ወይም ደግሞ በፈተና ውስጥ ያላችሁ አመለካከትና አካሄድ ሌላ ይሆናል። ፈተና በሚነሳ ሰዓት ማለት ነው። ኢየሱስ ክርስቶስ ጌታ ነው። አልፋ አልፍ ይሄን ሌላ ጊዜ ስለማካፍላችሁ ማለት ነው። ከዛ ደግሞ አንድ የሚያደርገው ማንነትን ስታቅ በህይወትህ ህይወት ምን ይሆናል? ክፍት ይሆናል። ለምን? ለጸጋው ፍሰት። ኢየሱስ ክርስቶስ ጌታ ነው። ማንነትን ስታቅ ለእግዚአብሔር ጸጋ ፍሰት አንተ ክፍት ትሆናለህ። የምትደገፈውና የምትኖረው በእግዚአብሔር ጸጋ ብቻ ይሆናል። ኢየሱስ ክርስቶስ ጌታ ነው። ክብር ለሱ ይሁን። ምን ታቆማለህ መሰለህ? የራስን effort ታቆማለህ። የራስን መፍጨርጨር ታቆማለህ። ከዛ ምን ታደርግ? በጸጋው ላይ ትደገፋለህ። ለጸጋው ፍሰት አንተ ክፍት ትሆናለህ። በጣም humble ትሆናለህ። እንደማትችል ይገባሃል። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ከዛስ ወገኖች ይሄ ደግሞ በጣም ወሳኙ ሰባተኛ ነፍሳችን እረፍት ታገኛለች፣ settle ታደርጋለች። ኑሯችን እረፍት ያገኛል። የመቅበዝበዝ ህይወት አንኖርም። Stabilize ያደርጋል፣ ጸጥ ይላል። ነፍሳችን ረጭ ትላለች። ለምን? አቤቱ ስራችንን ሁሉ ሰርተህልናልና ሰላም ትሰጠናለህ።
አሜን።
ስንት ሁሉ ስራችንን ሁሉ ሰርተህልናልና ሰላምን ትሰጠናለህ። ከሰራልን የተነሳ ቅዱስ ተብለሃል። ከሰራልን ስራ የተነሳ ጻድቅ ተብለሃል። ስለዚህ ነፍስ ምን ትላለች? ረጭ ትላለች። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። የነፍስ ጸጥታ በዚህ ቤት እንዲሆን እጸልያለሁ።
አሜን።
የነፍስ እረፍት በዚህ ቤት ወገኖች፣ የምንቅበዘብዝ ብዙ ነገር achieve ለማድረግ እኮ ትግል ውስጥ የምንገባው ለምን እንደሆነ ታውቃላችሁ? ነፍሳችን ስላላረፈች ነው። ለምን? በተገለጠው እውነት ላይ መረዳቱ ስላልመጣ። እግዚአብሔር መረዳቱን ያምጣ። ክብር ለሱ ይሁን። በስምንተኛ ደረጃ ወገኖቼ ማንነታችሁ በክርስቶስ ማንነታችሁ ስታውቁ is a victorious life መኖር ትጀምራላችሁ። የድል ህይወት። ኢየሱስ ክርስቶስ ጌታ ነው። በየቀኑ ላላችሁ ጳውሎስ እንደዚህ ያለ አይደለ? ሁል ጊዜ በክርስቶስ ድል በመንሳቱ ለሚያዞር በማ in Christ፣ በክርስቶስ። ሃሌሉያ። ሁል ጊዜ ድል በመንሳት victorious life፣ በድል ህይወት። ወገኖቼ ብዙ ጊዜ ለዚህ ነው የምናገረው። እኔና እናንተ ለማሸነፍ አይደለም የምንታገለው፣ ከአሸናፊነት ነው የጀመርነው። ይሄ ሊገባን ያስፈልጋል ወገኖቼ፣ ከአሸናፊነት። ለምን መሰላችሁ? ለማሸነፍ ሲሆን በህይወታችን ላይ የሚታየው ምን መሰላችሁ? ለማሸነፍ ትግል ሲሆን የሰው effort በአንተ ላይ ይታያል፣ በአንቺ ላይ ይታያል። ነገር ግን ከአሸናፊነት ስትጀምር ክርስቶስና ክርስቶስ የሰራው ስራ የመስቀሉ ስራ በአንተ ላይ ገኖ ይታያል። ወገኖቼ ልዩነት ሊገባን ያስፈልጋል። ለማሸነፍ መታገል ስትጀምር ለመሰል አንተ መፍጨርጨር ትጀምራለህ። አንተ ማድረግ ትጀምራለህ። አንተ መስራት ትጀምራለህ። ወገኖቼ stop your effort። የእናንተን ድካም አቁሙ። የእናንተን ስራ አቁሙ። ለምን? አንተ ከአሸናፊነት ነው የጀመርከው። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ሁል ጊዜም ደግሞ በአሸናፊነት የሚመራ ነው። ለምን? You are in Christ። ኢየሱስ ክርስቶስ ጌታ ነው። አንተ በክርስቶስ ስለሆንክ፣ የአንተ ማንነት በክርስቶስ ውስጥ ስለሆነ። ወገኖች ጳውሎስ በጣም ደስ የሚል ነገር ይናገራል በገላትያ 2:20 ላይ፣ I'm crucified with Christ። ከክርስቶስ ጋር ምን ብያለሁ? ተሰቅያለሁ። This my identity ማለት ነው። የኔ ማንነት ከክርስቶስ ጋር ተሰቅያለሁ። እኔ አሁን አልኖርም። ከዛ ደግሞ መለስ ብሎ አሁን የምኖረው ኑሮ ደግሞ ይላል አልኖርም እኖራለሁ። ምንድን ነው እሱ? አልኖርም ይላል፣ እኖራለሁ ይላል። አሁን እኔ አልኖርም፣ ነገር ግን በውስጤ ክርስቶስ ይኖራል። አሁን ደግሞ በስጋ የምኖረው ኑሮ በወደደኝና ራሱን በሰጠኝ፣ ሃሌሉያ፣ በእርሱ ላይ ባለ እምነት ነው ይላል። አይ ኢየሱስ ክርስቶስ ጌታ ነው። ክብር ለእሱ ይሁን። Not by my effort፣ በእኔ effort አይደለም፣ በእኔ መፍጨርጨር አይደለም። ነገር ግን በወደደኝና ራሱን Christ። ተሰቅያለሁ። ስሙ ወገኖች፣ ሁለት ነገር ነው የሚናገረው። አንደኛ ይኖራል፣ እኔ አልኖርም፣ ማይኖራል እሱ ይኖራል። ከዛ ደግሞ አሁን ደግሞ የምኖረው ኑሮ፣ በየቀኑ ያለኝ ኑሮ ደግሞ በማባል ባለ እምነት ነው፣ በእርሱ ላይ። ስለዚህ እርሱ ይኖራል፣ ያኖራል። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ምን ይላል? ይኖራል፣ እንደገና ደግሞ ያኖርሃል። Not by your effort፣ በአንተ ኃይል። ለምን? እርሱ ስለሚኖር ምን ያደርጋል? ያኖርሃል። ጳውሎስ እያለ ያለው ይሄን ነው። እኔ የለሁም፣ ማይኖራል እሱ ይኖራል። አሁን ደግሞ በየቀኑ የምኖረው ኑሮ በእኔ አይደለም፣ ነገር ግን እርሱ በወደደኝ፣ ራሱን በሰጠኝ፣ በእሱ ላይ ባለ እምነት ነው። ስለዚህ ይኖራል፣ ያኖራል። ክብር ለእሱ ይሁን። ኢየሱስ ጌታ ነው። ሃሌሉያ! ወገኖቼ ስሙ። ስለዚህ ወገኖቼ ይሄ ማንነት በጣም ወሳኝ ነው። ገላትያ ምዕራፍ 3:26 ላይ፣ ገላትያ ምዕራፍ 3:26 ላይ፣ ገላትያ 3 ምዕራፍ 26 ላይ ወገኖቼ ስለ ማንነታችን አሁን ስለ ልጅ እያወራን እንግዲህ በልጅነት መንፈስ እንመላለስ ስለሆነ፣ ሁላችሁም በክርስቶስ ኢየሱስ በማመን የእግዚአብሔር ልጆች ሆናችኋል። ስሙ ወገኖቼ ልብላችሁ ወደ እኔ ነው። ሁላችሁም ምን በክርስቶስ ኢየሱስ በማመን ምን ሆናችኋል? የእግዚአብሔር ልጆች ሆናችኋል። ትሆናላችሁ ነው እንዴ? ሆናችኋል። የማን ልጆች? የእግዚአብሔር ልጆች ሆናችኋል። ኢየሱስ ክርስቶስ ጌታ። ወገኖቼ ስሙ፣ እግዚአብሔር በልጅነት መንፈስ እንድንመላለስ ይፈልጋል። ከኢየሱስ ክርስቶስ በምድር ላይ በተመላለሰበት ዘመን ካስተማራቸው አብዛኞቹ ትምህርቶች በተለይ reflect ያደረገው፣ እግዚአብሔር አብን reflect ያደረገው በአባትነት ነው። ኢየሱስ ስለ አባትነት ነው የተናገረው። እግዚአብሔር አባታችሁ። ለምሳሌ ምን ይላል? ወደ አምላካችንና ወደ አምላካችን ካለ ወደ አባታችሁና ወደ አባታችን ወደ አባቴ እሄዳለሁ። ወይም ደግሞ ስትጸልዩ አይደለ አስቀድማችሁ ምን በሏል? አባታችን ሆይ ምን በሰማያት የምትኖር። ኢየሱስ ክርስቶስ ጌታ ነው። ወገኖቼ ኢየሱስ የፈለገው እኛ እንደ ልጆች እንድንሆን፣ እግዚአብሔር ደግሞ እንደ አባት፣ የአባትና የልጅ relationship በየቀኑ ህይወታችን መመላለሳችን እንደ ልጅ እንድንመላለስ፣ በልጅነት መንፈስ እንድንወጣ እንድንገባ ይሄ ማንነት መረዳት አለብን። እኛ በክርስቶስ ኢየሱስ አሁን ምን ሆነናል? የእግዚአብሔር ልጆች ሆነናል። ኢየሱስ ጌታ ነው። ምን ሆና? የእግዚአብሔር ልጅ ተብለሃል ሆና። ገላትያ ሲናገር 4:6 ላይ ቀጠል አድርጎ ታዲያ ምን ይላል? ስለዚህ ልጆች ስለሆናችሁ አባ አባት ብለን የምንጮህበት የምን መንፈስ? የልጅነት መንፈስ ተሰጥቶናል። ሃሌሉያ! ምን ተሰጥቶናል? ልጆች ስለሆንን ምን ተሰጥቶናል? አባ አባት ብለን በልጅነት መንፈስ እንድንወጣ፣ እንድንገባ፣ እንድንጣራ እግዚአብሔር መንፈሱ ምን አድርጎናል? ሰጥቶናል። ኢየሱስ ጌታ ነው። ወገኖች አንድ ልጅ ምን አለች መሰላችሁ? እዚህ ሀገር የተወለደች ናት። ከአሜሪካዊና ከጀርመን ሴት እና ከአሜሪካዊ ጥቁር ወንድ የተወለደች ናት። እና ስትናገር አባቷ እንደተወለደች በሕፃንነቷ ጥሏት ወደ አሜሪካ፣ ወታደር ስለነበር ወደ አሜሪካ ሄደ። ከዛ እናቷ ናት ያሳደገቻት። ስለዚህ አባቷን አታውቅም እና በአባት ናፍቆት ነው ያደገችው ልጅቷ። ስለዚህ ትልቅ እየሆነች በሄደች ሰዓት በ20ዎቹ ዕድሜ ላይ እናትየውም ትሞታለች። አባት አሜሪካ በሕይወት አለ። እሷ ግን እናቷ እዚህ ሞቶ አሁን አባቷን ለማወቅ ፈለገች። ስለዚህ ታውቃላችሁ አፋልጉኛል አይደለ? አፋልጉኛል እና እዛ ላይ ተመዝግባ፣ ስለዚህ አባቷን የሚፈልጉ ድርጅቶች በአሜሪካ ውስጥ ተሰማሩ። ስለዚህ ያችን የምትፈልገው ሴትዮ አንድ ጥያቄ ጠየቀቻት እችን ልጅ። ምን አለቻት? Okay፣ አባትሽን እንፈልገዋለን፣ ነገር ግን አባትሽን ስታገኙ ምንድን ነው የምትይው አለቻት። በጣም ወገኖቼ ሶፋ ላይ ነበር የማየው፣ ቁጭ ብዬ ነው ያለቀስኩት። ምክንያቱም ለምን መሰላችሁ? ማንነት ሲገባችሁ ኦ ምን አለች መሰላችሁ? ስታገኙ ምን ትይዋለች ስትላት እምለው ነገር አንድ ነገር ነው አለች። ፓፓ ነው የምለው አለች። ፓፓ ይገባችኋል? አባቴ። ለምን አንድ ነገር ገብቷታል።
ልጅ ናት። ስለዚህ ያ ደግሞ ሰው የሚመጣው የሚገኘው ሰው ማን ነው? አባቷ ነው። በውስጧ ያለው መንፈስ ምንድን ነው? የልጅነት መንፈስ ነው። ስለዚህ ምን ልትል ነው የፈለገችው? ባባ። ወገኖቼ ስሙ፣ በትህትና ልናገር፣ በቤቱ ስንመላለስ፣ በሕይወታችን ስንመላለስ እንደዚህ አይነት መንፈስ ነው እግዚአብሔር የሰጠን። አባታችን እኖ ፓፓ እንድንለው፣ በልጅነት መንፈስ እንድንወጣ እንድንገባ። መጽሐፍ ቅዱስ እዚሁ ላይ ገላትያ ምዕራፍ 4 ላይ ቁጥር ወረድ ብላችሁ ስትል no አሁን እናንተ የእግዚአብሔር ልጆች ናችሁ፣ ባሮች አይደላችሁ። We are not more slave፣ ባሪያ አይደለም፣ ነገር ግን ልጅ ነን። ወገኖች ቃሉን ላንብብላችሁ ከፈለጋችሁ ገላትያ ምን ይላል? 4 እንደዚህ ይላል። ያንንም ላንብበው ቅድም ያልኳችሁ ልጆች ስለሆናችሁ ይላል። ተመልከቱ፣ ልጆች ስለሆናችሁ እግዚአብሔር አባ አባት ብሎ የሚጮህ የልጁ መንፈስ አፈሰሰ። ከዛስ በኋላ ስለዚህ ከእንግዲህ ወዲህ ልጅ ነህ እንጂ ባሪያ አይደለህም። ልጅ ነህ እንጂ ባሪያ አይደለህም። ወገኖች በባርነት መንፈስ እንድንወጣ እንድንገባ እግዚአብሔር አይፈልግም። የሚፈልገው በልጅነት መንፈስ እንድንወጣ እንድንገባ ነው። በልጅነት መንፈስ እንድንመላለስ ነው። ከእግዚአብሔር ጋር ያለን ግንኙነት በልጅነት እንዲሆን ነው። ኢየሱስ ክርስቶስ ጌታ ነው። ክብር ለሱ ይሁን። በልጅነት መንፈስ። ስለዚህ ልጆች ስለሆናችሁ መንፈሴን ምን አለ ሰጣችሁ። ስለዚህ አንደኛ ዮሐንስ ምዕራፍ 4 ቁጥር 17 ላይ 13 ላይ ስትሄዱ ዮሐንስ ሐዋርያው ዮሐንስ አንድ ነገር ተናገረ። ይሄ ከዚህ ጋር ተያይዞ ማለት ነው። አንድ ነገር እናውቃለን፣ አንድ ነገር እናውቃለን። መንፈሱን ስለሰጠን የምናውቀው የምንረዳው ነገር አለ። ምንድን ነው? መንፈሱን ስለሰጠን እኛ በእርሱ እንደምንኖር እርሱ በእኛ ውስጥ እንደሚኖር እናውቃለን። ይሄ ይግባል። መንፈሱን ስለሰጠን እኛ በእሱ ውስጥ እርሱ በእኛ ውስጥ ይኖራል። ኢየሱስ ክርስቶስ ጌታ ነው። ጳውሎስ አንድ ጸሎት ጸለየ። ወገኖቼ ምን አለ? እነሆ በሰማይና በምድር በአባትነት በተሰየመበት ፊት እንበረከካለሁ። ለምን ሲባል እነሆ ክርስቶስ በእምነት በልባችሁ እንዲኖር። ሃሌሉያ! በምን? በእምነት በልባችሁ እንዲኖር እጸልያለሁ፣ እጋደላለሁ። ለምን? እናንተ መንፈሱን ስለሰጣችሁ እናንተ በእሱ ውስጥ ትኖራላችሁ፣ እርሱ በእኛ ውስጥ ይኖራል። ኢየሱስ ክርስቶስ ጌታ ነው። ልክ አሁን እዚህ ውስጥ እንዳለ እኛ በአየር ውስጥ እንኖራለን። አየሩ በማ ውስጥ ይኖራል? በእኛ ውስጥ ይኖራል። ይህን እናምነዋለን አይደል? በሳይንስ ወገን ልክ እንደዚሁ መንፈሳዊ ነገር ወገኖች ስሙ፣ መንፈሱን ስለሰጠን አንድ ነገር እናውቃለን። እኛ በእርሱ እንደምንኖር እርሱ ደግሞ በእኛ እንደሚኖር አይታችሁታል። እኛ በእሱ ውስጥ እሱ በእኛ ውስጥ። ስለዚህ ወገኖቼ አሁን ይሄ በእኛ ውስጥ ያለው ነገር ኢየሱስ በእኛ ውስጥ ስላለ ሰው የሚኖረው ኑሮ በውስጡ ባለው ማንነት ነው። ወገኖቼ ስሙ፣ ልብ ብላችሁ በውስጡ ባለው ማንነት ነው። ለምን መሰላችሁ? በውስጥ ያለ ነገር ሁል ጊዜ ኃይለኛ ነው። ለዚህ ነው ህይወት ከውስጥ ወደ ውጭ ነው የምንለው። ለምን? አንተ በእርሱ ትኖራለህ፣ እርሱ በአንተ ውስጥ ይኖራል። ስለዚህ ኑሮ የምትኖረው በአንተ ውስጥ ባለው በአንተ ውስጥ ያለ ነገር ሁል ጊዜ ኃይለኛ ነው። ወገኖች ስሙ፣ ይሄ ሮሜ ላይ ታገኙታላችሁ። ጳውሎስ ምን አለ? በሮሜ 7 ቁጥር 20 አካባቢ ላይ ምን ይላል መሰለህ? ስለ ኃጢአት ሲያወራ ምን ይላል? በአእምሮ ያለ ለእግዚአብሔር ሕግ ደስ ይለኛል፣ ነገር ግን በውስጤ ያንን ነገር ላላረግ ሌላ ጉልበት፣ ሌላ ሕግ አገኛለሁ አለ። የኃጢአት ሕግ አሁን በውስጥ የት ውስጥ። ስለዚህ የውጭ የተጻፈ ነገር አለ። ለዛ ለውጭው ነገር መኖር አይችልም። ምክንያቱም ለምን ስትሉ ውስጡ ሌላ ነገር አለ። ያ ውስጥ ያለው ነገር ምንድን ነው? ኃይለኛ ነው። ውስጥ ያለ ነገር ሁልጊዜ ጉልበታም ነው ውጭ ካለ ነገር ይልቅ። ስለዚህ ወገኖች ስሙ፣ እኔ እናንተ ውስጥ ያለው ጌታ ነው። ስለዚህ ኢየሱስ ክርስቶስ በእምነት ከኛ ውስጥ ካለ አንድ ነገር ልንገራችሁ፣ ውስጣችን ያለው የህይወት መንፈስ ህግ ይባላል። የምን ህግ? የህይወት መንፈስ ህግ። ስለዚህ በውስጣችን ባለው ኃይል ነው የምንኖረው። በውስጣችን ያለው ኃይል የህይወት መንፈስ ህግ ነው። ለምን? ክርስቶስ በእኛ ስለሚኖር። በክርስቶስ ውስጥ ያለ መንፈስ የህይወት መንፈስ በማ ውስጥ ይኖራል? በእኛ ውስጥ ይኖራል። ኢየሱስ ክርስቶስ ጌታ ነው።
ለዚህ ነው ይኖራል ያኖራል። አሁን ወገኖች ከአንድ አጣብቂኝ ውስጥ እንወጣለን ማለት ነው። ይሄንን ስንረዳ ከአድርግና አታድርግ አጣብቂኝ ውስጥ ትወጣና ምን ትሆናለህ መሰለህ? በሕይወት መንፈስ ግን የምትመላለስ ትሆናለህ። ኢየሱስ ክርስቶስ ጌታ ነው። ስንቶቻችሁ እንደገባችሁ ወገኖቼ? በዚህ አጣብቂኝ ነገር ውስጥ ትወጣና አድርግ አታድርግ ከሚለው ትወጣና በሕይወት መንፈስ ሕግ መኖር ትጀምራለህ። ስለዚህ ወገኖች አንድ ነገር ስሙ፣ እንደ ዶሮ ሳይሆን እንደ ንስር መኖር ትጀምራለህ። ኢየሱስ ክርስቶስ ጌታ ነው። ለምን መሰላችሁ? በውስጥ ያለው ሕይወት መንፈስ ሕግ ምንድን ነው? ሕይወትን የሚሰጥ ስለሆነ። ወገኖቼ መጽሐፍ ሲናገር አዲስ ኪዳን የተመሰረተው በመንፈስ ላይ base ያደረገው በመንፈስ ላይ፣ በእኔና እናንተ effort ላይ አይደለም። የተመሰረተው በመንፈስ ላይ። ሁለተኛ ቆሮንቶስ ምዕራፍ 3 ላይ ስታሉ በመንፈስ ላይ ነው መሰረት ያደረገው። ስለዚህ ወገኖች በእናንተ ውስጥ የሚሰራ ኃይል መንፈስ፣ የህይወት መንፈስ ህግ ስላለ በንስር ውስጥ ያለ የህይወት መንፈስ ህግ ነው በከፍታ የሚያበረው። በዶሮ ውስጥ ያለ የህይወት ህግ ነው እዛው። ስለዚህ እኔ እናንተ ውስጥ ምን አለ? የህይወት መንፈስ ህግ፣ በክርስቶስ ያለ የህይወት መንፈስ ህግ አለ። ምን እንድንል? እንድናፈራ፣ እንድንኖር፣ በህይወት እንድንመላለስ። ኢየሱስ ክርስቶስ ጌታ ነው ወገኖች። ስለዚህ ከዚህ በኋላ የምንኖር በውጭ ፊደል ሳይሆን ውስጥ ባለ በህይወት መንፈስ ህግ ነው። ይሄ ሁሉ የመጣው ምን ስለሆነ? ልጅ ስለሆንክ ነው። ልጅ ነህ። Is your identity። አንተ ማንነት ልጅ ነው። ስለዚህ በህይወት መንፈስ ህግ እንድትኖር ምን ብለዋል? ተሰጥቶሃል፣ ተሰጥቶሃል። ኢየሱስ ክርስቶስ ጌታ ስሙ የተባረከ ይሁን። ልሂድ፣ ሰዓት እየሄደ ስለሆነ ግን አሁን ዋና ነገር ልናገር። ለምንድን ነው ብዙ አማኞች በልጅነት መንፈስ መመላለስ የሚያቅታቸው? ለምንድን ነው እንደ ባሪያ ሆኖ ሰው የሚኖረው? በክርስቶስ ኢየሱስ ከሆነ በኋላ በባርነት መንፈስ የሚመላለሰው፣ በልጅነት መንፈስ የማይወጣ የማይገባው ለምንድን ነው? ወገኖች ሁለት ከባድ የሆኑ ነገሮች አሉ። ሁለት ከባድ የሆኑ ስሜቶች አሉ። እነዚህ ልንገራችሁ። አንደኛው conscious of not sin፣ ይሄ የኃጢአተኝነት ስሜት፣ consciousness of sin፣ የኃጢአተኝነት ስሜት። ልብ ብላችሁ ስሙ። የኃጢአተኝነት ስሜት በልጅነት መንፈስ እንመጣበታለን፣ እንዳንመላለስ ያደርገናል። ሁለተኛው ደግሞ consciousness of religion፣ የሃይማኖተኝነት መንፈስ ወይም ደግሞ የሃይማኖተኝነት ስሜት፣ religion spirit። ወገኖች ይሄ ቢያመንም እንስማ። የኃጢአተኝነት ስሜት እንደገና ደግሞ የ religion ስሜት፣ እነዚህ ሁለቱ በልጅነት መንፈስ እንዳንወጣ እንዳንገባ ያደርጉናል። ቅርቃር ውስጥ ነው የሚከቱን ወገኖች፣ ጎብጠን እንድንመላለስ ያደርገናል። ለምን መሰላችሁ? መጽሐፍ ቅዱስ ዕብራውያን ላይ ምዕራፍ 10 ላይ እንደዚህ ይላል። ይችን ልንገራችሁ፣ ላንብበው። ምዕራፍ 10። ሕጉ ወደፊት ለሚመጡት መልካም ነገሮች ጥላ እንጂ እውነተኛ አካል አይደለም። ስለዚህ በየዓመቱ ዘወትር ያለማቋረጥ የሚቀርበው ተደጋጋሚ መስዋዕት ለአምልኮ የሚቀርቡትን ሰዎች ፍጹም ሊያደርጋቸው ከቶ አይችልም ይላል። ፍጹም ሊያደርጋቸው ቢችል ኖሮ መስዋዕት ማቅረቡን ይተውት አልነበረምን? ደግሞ ለአምልኮ የሚቀርቡት ሰዎች ለአንዴና ለመጨረሻ ጊዜ ስለሚነጹ በሕሊናቸው ኃጢአተኝነት ባልተሰማቸው ነበር ይላል። ነገር ግን እነዚህ መስዋዕቶች በየዓመቱ ኃጢአትን የሚያስታውሱ ናቸው ይላል። አሁን ስሙ፣ ቀና የዕብራውያን ጸሐፊ በምዕራፍ 10 ቁጥር 1 ጀምሮ የሚለው ምንድን ነው? ስለ ሕጉ ስርዓት ነው የሚናገረው። በሕጉ ስርዓት ውስጥ የነበረው የመስዋዕት አቀራረብ ሁል ጊዜ በየዓመቱ ሰዎች መስዋዕትን ይዘው ይመጣሉ። ነገር ግን ይላል ሁል ጊዜ በተደጋጋሚ እየቀረበ ሰዎቹን ግን ምን ያደርጋቸው? ፍጹም አያደርጋቸው ወይም ደግሞ perfect አያደርጋቸው አይችልም ይላል። መስዋዕቱ በራሱ ይህን የማስቻል ጉልበት የለውም፣ አይችልም። ስለዚህ ምንድነው? Perfection የለም። Perfect አይደሉም፣ ፍጹም አይደሉም። ስለዚህ ምን ይላል? ፍጹም ሆኖስ ቢሆን ኖሮ ይላል በጥያቄ፣ ፍጹም አድርጓቸው ቢሆንስ ኖሮ ወይ perfect ይሄ መስዋዕት የቀረበው መስዋዕት የእንስሳና የፍየልና የኮርማ መስዋዕት perfect አድርጓቸው ቢሆን ኖሮ ይሄንን መስዋዕት ምን አያደርጉ ደጋግሞ ምን አያደርጉትም ነበር። ስለዚህ ምን ይላል ቁጥር 2 ላይ በጣም የሚያስገርመው ቃል፣ እንደዚህ ይላል፣ ፍጹም ሊያደርጋቸው ቢችል ኖሮ መስዋዕቱን ማቅረብ ይተውት አልነበረምን? ይልና በጥያቄ ምልክት ደግሞ ለአምልኮ የሚቀርቡትን ሰዎች ለአንዴና ለመጨረሻ ጊዜ ስለሚነጹ በሕሊናቸው ኃጢአተኝነት ባልተሰማቸው ነበር ያለ። The consciousness of sin፣ የኃጢአተኝነት ስሜት ባልተሰማቸው ነበር። ምን አድርጓቸው ቢሆን ኖሮ? Perfect አድርጓቸው ቢሆን ኖሮ። ይቀርባል በየዓመቱ መስዋዕት። ነገር ግን አቅርበው ወደ ቤታቸው ሲመለሱ ምንድን የኃጢአተኝነት ስሜት እየተሰማቸው ነው። የኃጢአተኝነት ስሜት ነፃ አይደለም። ከዛ በዓመቱ ደግሞ ይመጣሉ፣ ያቀርባሉ። አሁንም ሲሄዱ የኃጢአተኝነት ስሜት እየተሰማቸው ነው የሚሄዱት። ከዛ ቁጥር 3 ላይ ምን ያለው? በጣም wichtig የሆነ ቃል ምን ይላል? እነዚህ መስዋዕቶች በየዓመቱ ኃጢአትን የሚያስታውሱ ናቸው። There is remembrance ማለት የሚያስታውሱ ናቸው እነዚህ መስዋዕቶች። አሁን ተመልከቱ፣ ስሙ፣ ልብ በሉ፣ በጣም ስሙ። ይህንን እንደ መስዋዕት እንውሰደው። መስዋዕቱን ባዩት ጊዜ ሊያመጡ ሁልጊዜ የሚያስታውሳቸው ምንድን ነው? ኃጢአተኛ መሆናቸው። The consciousness of sin፣ ኃጢአተኝነት ስሜት ይሰማቸዋል። ምኑን ባዩት ጊዜ? መስዋዕት። በምሳሌ ልንገራችሁ። ለምሳሌ አንድ ታማሚ ሰው፣ ይሄ አዘውትሮ የሚታመም ሰው መድኃኒት ይታዘዝለታል። አሁን ይሄ መድኃኒት ቤቱ ሁል ጊዜ በየቀኑ የሚወጣው ስለሆነ የት ነው? ፊት ለፊት ነው የሚያስቀምጠው። ስለዚህ ሁል ጊዜ ይመጣና መድኃኒቱን ባየው ቁጥር ምንድን ነው የሚሰማው? በሽተኛ ይሆናል። በሽታው ነው ትዝ የሚለው። ምን መዳኑ ነው ትዝ የሚለው? መዳኑ ትዝ አይለውም። ለምን? መድኃኒቱ ቦታው እስካለ ድረስ። ወገኖቼ ልብ ብላችሁ ስሙ። ስለዚህ መስዋዕቱን ሲያመጡ አሁን ትዝ የሚላቸው ምንድን ነው? ኃጢአተኝነታቸው። የኃጢአት remembrance አለ። የኃጢአት እዚህ ላይ ቃሉ በአማርኛው ምንድን ነው የሚለው መሰላችሁ? በየዓመቱ ኃጢአትን የሚያስታውሱ ናቸው እና ምክንያቱ no እነዚህ መስዋዕቶች የሚያስታውሱ ናቸው። እነዚህ መስዋዕቶች በየዓመቱ ኃጢአትን የሚያስታውሱ ናቸው። እነዚህ መስዋዕቶች ሁልጊዜ ኃጢአትን ይሄ መድኃኒት ሁልጊዜ በሽተኛ መሆኔን ይነግረኛል። ሰዎቹ ምን አለባቸው? የኃጢአተኝነት ስሜት ሁሌ ያላቸው፣ free ያለ። ወገኖቼ ልብ ብላችሁ ስሙ። በጣም earnest የሆነ ቃል ስሙ። አሁን እግዚአብሔር ወገኖቼ በዚህ መስዋዕት ደስ አልተሰኘም ይላል። ወደታች ለምን? እግዚአብሔር አንድ ነገር ነው የሚፈልገው ወገኖቼ፣ ሰዎችን ከዚህ ከኃጢአተኝነት ስሜት ነፃ ማውጣት ነው የሚፈልገው። ወገኖቼ ልብ ብላችሁ ስሙ። Consciousness of sin በጣም አደገኛ፣ በልጅነት መንፈስ እንዳንመላለስ የሚያደርግ፣ ባሪያ የሚያደርግ። ወገኖቼ የሰው ልጅ great freedom የሚባለው ወይም ደግሞ ትልቁ ነፃነት የሚባለው ወገኖቼ የ financial ነፃነት ወይ የፖለቲካዊ ነፃነት እንዳይ ወይ physically ነፃነት እንዳይመስላችሁ፣ የኃጢአተኝነት ስሜት ነፃነት ነው ትልቁ ነፃነት። ለምን መሰላችሁ? ሁል ጊዜ የኃጢአተኝነት ስሜት ባለበት ፍርሃት አለ፣ ኩነኔ አለ፣ ሀፍረት አለ። ሰው በዚህ ስሜት የሚመላለስ ከሆነ ውስጡ ፍርሃት አለ፣ ውስጡ አፍረት አለ፣ ውስጡ ኩነኔ አለ። በ guilty መንፈስ ነው የሚመላለሰው። እነዚህ ደግሞ በሰው ሕይወት ውስጥ አሉ ማለት ወገኖቼ ልንገራችሁ፣ እነዚህ ደግሞ በሰው ሕይወት ውስጥ አሉ ማለት በአንጻሩ ሶስት ነገሮች ከሕይወቱ ይወገዳሉ። ምንድን ናቸው እነዛ? ወገኖቼ እነዚህ ሶስት ነገሮች በሚኖሩ ሰዓት ባለፈው ጊዜ የነገርኳችሁ ምናልባት ረጅም ጊዜ ይሆናል። ባለፈው ዓመት ሶስት የሕይወታችን ምሰሶ የሆኑ ከሕይወታችን ይወገዳሉ። ፍቅር፣ ተስፋ፣ እምነት የሚባሉ ነገር። ለምን መሰላችሁ? ፍርሃት ባለበት ምን አይኖርም? ፍቅር አይኖርም። ሀፍረት ባለበት ቦታ ተስፋ የለም። እምነት በሌለበት ስፍራ ሁሉ ምን አለ? ኩነኔ አለ። እምነት ካለ ኩነኔ የለም። ኩነኔ ካለ እምነት የለም። ስለዚህ እነዚህ እግዚአብሔር ለሕይወታችን ምሰሶ አድርጎ የሰጠን እምነት፣ ተስፋ፣ ፍቅር ጸንተው የሚኖሩት እነዚህ እውነቶች በውስጣችን እናላል ምን የኃጢአተኝነት ስሜት ሲሆን፣ ስለዚህ ሲያዩት ሁሉ ጊዜ የኃጢአተኝነት ስሜት ይሰማቸዋል። እግዚአብሔር በዚህ መስዋዕት ደስ አልተሰኘም። እግዚአብሔር ይሄን ነገር ለአንዴና ለመጨረሻ ጊዜ ሊያስወግደው ዓለም ሳይፈጠር በእግዚአብሔር አእምሮ የነበረ ኢየሱስ ክርስቶስ ጌታ ነው፣ ስሙ የተባረከ ይሁን። በዚህ መስዋዕት ደስ አልተሰኘም ይላል። ስለዚህ እግዚአብሔር አንድ መስዋዕትን አዘጋጀ። ለአንዴና ኢየሱስ ክርስቶስ ጌታ ነው። ለምን የኃጢአት remembrance እንዳይኖር፣ የኃጢአተኝነት ስሜት እንዳይኖር ምን ይላል? ወረድ ብላችሁ ስታነቡ ቁጥር 10 ላይ እንደዚህ ይላል፣ በዚህ ፈቃድ ይላል። ሃሌሉያ። በምን ፈቃድ? በዚህ በሚቀርበው በአንዱ መስዋዕት፣ በዚህ ፈቃድ እግዚአብሔር ክርስቶስ ሥጋ አማካኝነት ለአንዴና ለመጨረሻ ጊዜ፣ እስኪ ለአንዴና ለመጨረሻ ጊዜ መስዋዕት ተቀድሰናል። ለአንዴና ለመጨረሻ ጊዜ ምን ሁል ጊዜ የኃጢአተኝነት ስሜት እንዳይሰማ። ለምን እላይ ያለው ያነበብኩላችሁ perfect አላደርጋቸው። እዚህ ጋር መጣ አንድ መስዋዕት ሌላ አንዴና ለዘላለም የሚቀርብ perfect የሚያደርግ ኢየሱስ ክርስቶስ ጌታ ነው። ክብር ለሱ ይሁን። ስለዚህ ይሄ መስዋዕት እግዚአብሔር ሲያቀርብ አንድ ነገር ሆነ። ኢየሱስ ክርስቶስ መስዋዕት ሆኖ ራሱ ሊቀ ካህን ሆኖ፣ ሃሌሉያ፣ ስሙ የተባረከ ይሁን። መስዋዕቱ ለአንዴና ለመጨረሻ ጊዜ ለዘላለም ቀረበ እና ወገኖቼ ዞር ስንል አሁን መስቀሉ ላይ የሚታይ ምን የለም፣ መስዋዕት የለም። ገብቷችኋል? ኢየሱስ የት ነው ያለው? ላንብብላችሁ። ቁጥር 11 ጀምሮ ላንብብላችሁ። ካህኑ ሁሉ በየዕለቱ ቆሞ፣ የድሮ አገልግሎት ነው፣ አገልግሎቱን ያከናውናል። ኃጢአትን ማስወገድ ከቶ የማይችሉትን እነዚያን መስዋዕቶች ዘወትር ያቀርባል ይልና ይሄኛው ግን ይላል፣ ኢየሱስ ጌታ፣ ይሄኛው ሊቀ ካህን ግን፣ ሃሌሉያ፣ ይሄኛው ግን ካህን ግን ይላል አንዱን መስዋዕት ለዘላለም አቅርቦ በእግዚአብሔር ቀኝ ተቀምጧል። ኢየሱስ ክርስቶስ ጌታ ነው። አንዴ አቅርቦ በየት ቀኝ? በአብ ቀኝ ምን ብሏል? ተቀምጧል። ስለዚህ ወገኖች በፊታችን የሚታይ ኃጢአተኝነታችን የሚያስታውስ መስዋዕት የለም። አንድ መስዋዕት አለ፣ ከሞት የተነሳ በአብ ቀኝ የተቀመጠ፣ አንተን ለዘላለም perfect ያደረገ ኢየሱስ ክርስቶስ ጌታ ነው። This is እውነት። ይሄ የኔ እውነት አይደለም ወገኖች፣ የእግዚአብሔር ቃል እውነት ነው። ወረድ ብላችሁ ስታነቡ እንደዚህ ይላል። ከዚያ ጊዜ ጀምሮ ጠላቶቹን የእግሩ መርገጫ እስኪያደርግ ድረስ ይጠብቃል። ምክንያቱም በአንዱ መስዋዕት እነዚያ የሚቀደሱትን ለዘላለም ፍጹማን አድርጓቸዋል። ያደርጋቸዋል፣ አድርጓቸዋል። ለዘላለም ምን ፍጹማን perfect። ኢየሱስ ጌታ። ወገኖቼ ስሙ፣ በመስቀል ላይ የተከፈለው ዋጋ ትልቅ ትልቅ። His mercy is great. His love is great. His blood is great. ወገኖች ምህረቱ ትልቅ ነው። ፍቅሩ ትልቅ ነው። ደሙ ትልቅ ነው። የፍየሎችና የኮርማዎች ደም እኔና እናንተን ከኃጢአተኝነት ስሜት ሊያስወግዱ ነፃ ሊያደርጉን አልቻሉ። Freedom ሊያመጡ አልቻሉ። ነገር ግን የክርስቶስ የከበረው ጴጥሮስ ሲናገር ላይ ክቡር የሆነው ይለዋል። ክቡር የሆነው የክርስቶስ ኢየሱስ ደም ለአንዴና ለመጨረሻ ጊዜ የኃጢአተኝነት ስሜት እንዳይሰማ፣ the consciousness of sin። ወገኖቼ ኢየሱስ ክርስቶስ በመስቀል ላይ ኃጢአትን ብቻ አይደለም ያስወገደው፣ የኃጢአተኝነት ስሜት እና ደግሞ power of sin፣ የኃጢአትን ኃይል። እነዚህ ሶስት ነገሮች የተለያዩ ናቸው። ሌላ ጊዜ ኃጢአት ከኃጢአተኝነት ስሜት እንደገና ደግሞ ከኃጢአት ኃይል። ኢየሱስ ክርስቶስ ጌታ ነው። የመስቀሉ ጉልበት፣ ሃሌሉያ! የመስቀሉ ጉልበት ከነዚህ ሶስት ነገሮች፣ ሃሌሉያ፣ ምን አለ? ነፃ አደረገ። You are not more a sinner. You are not more slave. አንተ የእግዚአብሔር ልጅ ነህ።
አሜን።
ይሄ እውነት ነው። ኢየሱስ ጌታ ነው። የኃጢአተኝነት ስሜት የመጨረሻ ወገኖች፣ በምሳሌ ልጨርስ፣ በምሳሌ መጨረስ ጥሩ ነው። እነዛ አንዱ ሉቃስ ምዕራፍ 15 ይመስለኛል የጠፋው ልጅ ምሳሌ፣ መጽሐፉ እንደዛ ስለሚል ነው ርዕሱ። ነገር ግን የጠፉ ልጆች ነው የምለው፣ የጠፉ ልጆች። ምክንያቱም ለምንድን ነው? ያም ወጥቶ ጠፍቷል፣ ይሄኛውም በቤት ጠፍቷል። ሁለቱም የጠፉ ናቸው። ምክንያቱም ለምን መሰላችሁ?
Move የሚያደርጉት፣ የሚመላለሱት በባርነት መንፈስ ነው፣ በልጅነት መንፈስ አይደለም። አባት ያ ይዞ ሀብቱን የጠፋው፣ ተካፍሎ የጠፋው ምን አደረገ ይላል መጽሐፍ ቅዱስ። መጣና አባቱን ጠየቀ። ከዛ ምን አደረገለት ይላል? እስኪ ንገሩ። ምን አደረገለት ይላል? ሲመጣ ሲጠይቀው ከሀብቱ አይሰማም። ሀብቱን ሰጠው፣ አካፍ አይደል? አይደለም፣ ሲመለስ ሳይሆን ሲሄድ ሰጠ። መጽሐፍ ቅዱስ ምን ይላል? በደንብ ጥንቃቄ አድርጉት። ከሀብቱ ምን አደረገ? አካፈላቸው። ለሁለቱ ልጆች ሰጠዋል፣ አካፈላቸው። ለዚህኛውም ቤት ላለው ልዩነቱ ምንድን ነው? ያኛው ይዞ ሄደ፣ ይሄኛው በቤት እዛው አስቀመጠው። ስለዚህ አሁን ይሄ ምን አባከነ። ያው እንደምታውቁ ታሪኩን አሳጥር አባከነ። አሁን ከሪያጋ በላ ምን አለ? በኋላ ወደ ልቡ ሲመለስ ምን አለ? ኦ እኔ ኃጢአተኛ፣ አባቴ ቤት ብዙ ባሮች አሉ፣ ወደ አባቴ ቤት ብመለስ ይሻላል። ስለዚህ እኔ ኃጢአተኛ ነኝ፣ በድያለሁ። ከዛ ታውቃላችሁ፣ ታሪኩ ስለምታውቁ ተመልሶ መጣ። በንስሐ መንፈስ ማለት ነው። ተመልሶ ሲመጣ ምን አለ? ወዲያው አባቱ ታውቃለህ፣ ገና ከሩቅ ሲያየው ኢየሱስ ክርስቶስ ጌታ። ወገኖች፣ እግዚአብሔር እንደሚያይ ራሳችንን እንይ። ኢየሱስ ጌታ ነው። እግዚአብሔር ልክ እንደሚያይ፣ የእግዚአብሔር ቃል እንደሚለን ራሳችንን እንይ። ኢየሱስ ክርስቶስ ጌታ ነው። አንተ የእግዚአብሔር ልጅ ነህ። ስለዚህ ሲመጣ ኦ ልጄ መጣ፣ አቀፈው። ከዛ ምን አለ መሰላችሁ? ልጁ አንብቡት ሂዱና፣ ሰዓት ስለሌለ ነው። ምን አለ? አባቴ ሆይ እኔ አሁን እንደ ባሪያ ሆኜ ነው መመላለስ የምፈልገው። ምን አለ? እንደ ባሪያ፣ እንደ ልጅ ሳይሆን እንደ ባሪያ። ከዛ አባት መልስ አልሰጠም። ምንድን ነው ያደረገው? ሂዱ ምን አለ? ልብስ አምጡለት፣ አዲስ ልብስ። ምን አምጡለት? ጫማ አምጡለት። ምን አምጡለት? ቀለበት አምጡለት። ኢየሱስ ክርስቶስ ጌታ ነው። አሁን ሌሎቹ ባሮች ሲያዩ ምን ይላል? ኦ ይሄ ባሪያ አይደለም፣ እንደ ባሪያ ሊሆን ቢል እንኳን ባሪያ አይደለም፣ ምን አለ? ልጅ ነው። አዲስ ልብስ፣ ኢየሱስ ክርስቶስ ጌታ ነው። ቀለበት ይደረግለት ተብሏል። ጫማ ይደረግለት ተብለዋል። ምንድን ነው? ልጅ ነው። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ሆ ልጁ እንደ ባሪያ መንፈስ ለምን? Sin conscious ስላለው ነው ወገኖቼ። የኃጢአተኝነት ስሜት ስላለው በአባቱ ቤት መኖር የሚፈልገው በኃጢአተኝነት ስሜት ነው። ነገር ግን እግዚአብሔር ደግሞ አባቱ ደግሞ የሚለው no no፣ አንተ እንደሱ አይደለም፣ ባሪያ አይደለም፣ ምንድን ነህ? ልጅ ነህ። ኢየሱስ ክርስቶስ ጌታ ነው። በክርስቶስ ኢየሱስ እኔና አንተ አዲስ ልብስ ለብሰናል። በክርስቶስ ኢየሱስ ወገኖቼ ኪዳን አድርገናል። ኢየሱስ ጌታ ነው። ሃሌሉያ! ክብር ለሱ ይሁን። ከዛ ሁለተኛው ደግሞ መጣ መጣ። ይሄ ነው ቅድም ያልኳችሁ ሁለተኛው religion spirit የሚባለው ኃይለኛ በጣም አደገኛ የሆነ ምንድን ነው ያለው? በቤት ነው ያለው፣ ግን ጠፍቷል። ምን? በ religion spirit ጠፍቷል። ያኛው sin spirit ነው፣ ይሄኛው ደግሞ religion spirit ነው። ስለዚህ መጣ መጣ ሲያይ ደምቋል፣ ቤቱ ደምቋል። የጠፋ ተመልሶ ቤቱ ደምቋል። ወዲያው እኔ በቃ በተረሰ በአባት ግባ ምናምን ምን ተጠየቀ። ምንድን ነው ሲል እንደዚህ ቦግ አለ። ቦግ religion spirit እንደዚህ ነው የሚያደርገው ታውቃላችሁ። ቦግ ያደርጋችሁ ወንድማችሁ ሲመለስ ቦግ ያደርጋችሁ ወገኖቼ። ከዛ መጣ ግባ ሲባል no በዚህ በዓል ላይ አልካፈልም አለ። እኔን አይወክለኝም፣ በፍጹም በዚህ በዓል ላይ መካፈል አልፈልግም። ከዛ አባትየው መጣና ኧረ ምን ሆነህ ነው? ምን ነካ ሲለው ምንድን ነው ያለው ታውቃለህ? እኔ እንደ ባሪያ ምን ሰራ ስሰራልህ መቁጠር ጀመረ። ስሰራልህ ስደክም እንደ ባሪያ ሆኜ ነገር ግን አንድ ጊዜ እንኳን ከሰባው ፍሪዳ ወስደህ እንደዚህ ልጅ አጥፍቶ ዕቃህን በጠቅላላ ንብረትህን ምናምን ተመልከቱ የሚለው ምንድን ነው? ንብረቱ ራሱ የሀብቱ ራሱ የአባቱ ብቻ እንደሆነ ነው የሚናገረው። ቃሉን ሂዱና አንብቡ። የአባቱ። ከዛ አባት ምን አለ? መጀመሪያ ቃሉን የከፈተው ልጄ ሆይ ነው ያለው። ኢየሱስ ጌታ ነው። በልጅነት spirit እንመላለስ። በ religion spirit አለ፣ በልጅነት spirit። ልጄ ሆይ የኔ የሆነው የማን ነው? ያንተ ነው። ኢየሱስ ጌታ ነው። ወገኖቼ የኃጢአተኝነት ስሜትና የሃይማኖት ስሜት አይስበረን። እኛ ልጆች ነን። በልጅነት መንፈስ እንውጣ እንግባ። አንገታችሁን ቀና አድርግ። ልጅ ነህ። ይሄ ከአንተ ስሜት ጋር የተያዘ አይደለም፣ የተደረግከው ነገር ነው። The consciousness of sin, the consciousness of religion አደገኛ። እግዚአብሔር ግን ከነዚህ ሁሉ ነፃ አውጥቶናል። በማ? በክርስቶስ ኢየሱስ። ኢየሱስ ክርስቶስ ጌታ ነው። በዚህ ህይወት እንድንመላለስ እግዚአብሔር ይፈልጋል ወገኖች። እንግዲያውስ አለ የገላትያ ጸሐፊ ጳውሎስ፣ ክርስቶስ አርነት አውጥቷችሁ ከሆነ አርነት ወጥታችኋል። በእውነት አርነት ወጥታችኋል። ክርስቶስ ነፃ አውጥቷችሁ ከሆነ በነፃነት ልንኖር ክርስቶስ ነፃ አወጣን። በነፃነት ልንኖር ከኃጢአተኝነት ስሜት ክርስቶስ ነፃ አወጣን። ከኃጢአት ነፃ አወጣን። ከ religion spirit ነፃ አወጣን። ወገኖቼ ኢየሱስ ክርስቶስ ጌታ ነው። ለነፃነት ተጠርተሃል። ለእግዚአብሔር ፍሬ ልታፈራ፣ ለእግዚአብሔር ልትኖር እግዚአብሔር ነፃ አውጥቶሃል በክርስቶስ ኢየሱስ በኩል። ስሙ የተባረከ ይሁን። ክብር ለእሱ ይሁን። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። እንነሳ። ሃሌሉያ። Oh my God. እግዚአብሔር ቃል እውነት ሃሌሉያ። ጥቂት እንጸልያለን። ሃሌሉያ። ኢየሱስ ጌታ። አሁን ድምፅ ስለተዘጋ መዘመር ባይቻል፣ ነገር ግን just በጌታ ፊት እንሆናለን ወገኖች፣ የልጅነታችንን መንፈስ ይዘን። ሃሌሉያ። ኢየሱስ ክርስቶስ ጌታ። ሃሌሉያ። እስኪ ይህችን ነገር ከፍ አድርጋት እንትኑ ስለሌለኝ። ጌታን ያመነ ታድሏል፣ ቤቱን በዓለት ላይ መስርቷል። ክረምት ቢመጣ ወይ በጋ ጻድቅ በፍጹም አይሰጋ። ጌታን ያመነ ታድሏል፣ ቤቱን በዓለት ላይ መስርቷል። ክረምት ቢመጣ ወይ በጋ ጻድቅ በፍጹም አይሰጋ። ጌታን ያመነ ታድሏል፣ ቤቱን በዓለት ላይ መስርቷል። ክረምት ቢመጣ ወይ በጋ ጻድቅ በፍጹም አይሰጋ። ሰማይ ቢጠቁር ቢነጣ እኔ በፍጹም አልሰጋ። ጌታን ያመነ ታድሏል። እስኪ በጸሎት መንፈስ ወገኖቼ፣ ቤቱን በዓለት ላይ መስርቷል። ክረምት ቢመጣ ወይ በጋ ጻድቅ በፍጹም አይሰጋ። ጌታን ያመነ ታድሏል፣ ቤቱን በዓለት ላይ መስርቷል። ክረምት ቢመጣ ወይ በጋ ጻድቅ አይሰጋ። እናምናለን ለእኛ መሞቱ በሦስተኛው ቀን መነሳቱ፣ በክብር ታጅቦ በድል ይመጣል፣ ሁሉንም ነገር ይለዋውጣል። እንዴት እንፍራ ታዲያ ኢየሱስን ይዘን? ሀገር የሠራልን ዘላለም ይመስገን፣ ዘላለም ይመስገን፣ ዘላለም ሀገር የሰራልን ዘላለም ይመስገን፣ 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 ዘላለም ይመስገን። ጌታን ያመነ ታድሏል፣ ቤቱን በዓለት ላይ መስርቷል። ክረምት ቢመጣ ወይ በጋ ጻድቅ በፍጹም አይሰጋ፣ እኔ በፍጹም አልሰጋ። ኢየሱስ ጌታ ነው። ወገኖቼ ስሙ፣ የእምነታችን መሰረት ክርስቶስ ነው። የኔ እናንተ ቤት ደግሞ በዚህ አለት ላይ ነው የተመሰረተው፣ በክርስቶስ ላይ፣ በማይናወጥ መሰረት ላይ፣ shake በማያደርግ መሰረት ላይ። ኢየሱስ ክርስቶስ ጌታ ነው። ቤትህን የሰራኸው በዚህ አለት ላይ ነው። ስለዚህ አትናወጥ። ሃሌሉያ። ጌታን ያመነ ታድሏል፣ ቤቱን በዓለት ላይ መስርቷል። ክረምት ቢመጣ ወይ በጋ ጻድቅ በፍጹም አይሰጋ። እናወራለን ለእኛ መሞቱን በሦስተኛው ቀን መነሳቱን። በክብር ታጅቦ በክብር ይመጣል፣ ሁሉንም ነገር ይለዋውጣል። እንዴት እንፍራ ታዲያ ኢየሱስን ይዘን? ሀገር የሰራልን ዘላለም ይመስገን፣ ዘላለም ይመስገን፣ ዘላለም ይመስገን። እስኪ እጆቻችሁን ዘላለም ይመስገን፣ ዘላለም ይመስገን፣ ዘላለም ይመስገን፣ ዘላለም ይመስገን፣ ዘላለም ይመስገን፣ ዘላለም ይመስገን። ኢየሱስ ከኃጢአት ነፃ ያወጣ፣ ከኃጢአት ስሜት ነፃ ያወጣ፣ ከኃጢአት ኃይል ነፃ ያወጣ ኢየሱስ ክርስቶስ ጌታ ነው። ክብር ለሱ ይሁን። ዛሬ ወገኖቼ በልጅነት መንፈስ እንድንመላለስ እግዚአብሔር ይጠራናል። ወገኖቼ እርሱ አባት፣ እኛ ልጆች። ሃሌሉያ። ልጆች ስለሆናችሁ መንፈሱን ሰጣችሁ። አባ አባት ብለን የምንጮህበት የልጅነት መንፈስ፣ እንደገና ለፍርሃት ለባርነት የፍርሃትን መንፈስ አልተቀበልንም ተብሎ እንደተጻፈ፣ ለባርነት አይደለም ውስጣችን ያለው መንፈስ፣ ነገር ግን ለልጅነት። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። እንደ ልጅ እንድንመላለስ፣ እንደ ልጅ እንድንወጣ፣ እንድንገባ የልጅነትን መንፈስ ተቀብለሃል። ስሙ የተባረከ ይሁን። እግዚአብሔር ስለሰጠን ስለዚህ መንፈስ እናመሰግናለን። በውስጣችን የልጅነት መንፈስ ስላለ ሃሌሉያ። እግዚአብሔር ሆይ ይህ የቃልህ እውነት ያብራልን ጌታ ሆይ፣ አቤቱ ያብራልን ጌታ ሆይ። የቃልህ እውነት ለእያንዳንዳችን አሁንም ያብራልን ጌታ ሆይ። የሚያስቆዝመን ጌታ ሆይ፣ እንደ ባሪያ የሚያደርገን ጌታ ሆይ፣ ኦ ኢየሱስ ክርስቶስ ጌታ ነው። አሁን በክርስቶስ ላሉት ኩነኔ የለባቸውም ተብሎ እንደተጻፈ፣ አሁን መቼ? አሁን፣ አሁን ወገኖቼ ማንም በክርስቶስ ቢሆን ኩነኔ የለበትም። ኢየሱስ ክርስቶስ ጌታ ነው። በቃሉ እውነት ላይ እንቁም ወገኖቼ። ኢየሱስ ጌታ ነው። ሪዣ ባጋዳና ማንቶራ ላባሲያ። የእውነት ቃል በልባችን ላይ ያብራ። ኢየሱስ ክርስቶስ ጌታ ነው። ኦራ በጋና ማንቶራ ላባሲያ በልባችን ላይ ያብራ። ብርሃን ይብራ ያለ ዛሬ ይብራ በልባችን ላይ። ሃሌሉያ። የቃሉ ብርሃን ያብራ በሕዝብ ላይ። የቃሉ ብርሃን ያብራ በሕዝብ ላይ። ኢየሱስ ክርስቶስ ጌታ ነው። ዛሬ ጌታ በዚህ ብርሃን እንድንወጣ፣ ዛሬ በዚህ ብርሃን እንድንመላለስ፣ ዛሬ በዚህ እውነት እንድንመላለስ ደስ ብሎን፣ ሃሌሉያ፣ የተባረከ ይሁን። ኢየሱስ ስላለ። ስለዚህ እንደዚህ ይላል፣ ወንድሞች ሆይ አለ፣ በቀደሰልን አዲስና ሕያው መንገድ በክርስቶስ ኢየሱስ ወደ ቅዱሰ ቅዱሳን መግባት ተችሏል፣ ተሰጥቶናል። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ! አዲስና ሕያው መንገድ ወገኖቼ፣ እየሄድንበት ያለው መንገድ አዲስና ሕያው መንገድ ተመርቆልህ ተከፍቶልሃል። በዚህ መንገድ ልትሄድ እግዚአብሔር ጠርቶሃል። በድፍረት በ boldness ወደ ቅድስተ ቅዱሳን ልትገባ ተችሏል። ሃሌሉያ! We have boldness፣ ድፍረት አለን በሊቀ ካህናችን በክርስቶስ ኢየሱስ፣ ወደ ውስጥ በገባው በሊቀ ካህናችን በኢየሱስ። ሃሌሉያ! እንዲህ ያለ ሊቀ ካህን አለ። እንደዚህ ያለ ሊቀ ካህን አለ። ወገኖች፣ የዕብራውያን ጸሐፊ እንደዚህ አለ፣ እንደዚህ ያለ ሊቀ ካህን ስላለን አለ። ራሱን ጨምሮ ስላለኝ በሉ እስኪ። እንዲህ ያለ ሊቀ ካህን በሉት። እንዲህ ያለ ሊቀ ካህን።